በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ድርሳነ ሩፋኤል ዘየካቲት። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በወርኃ የካቲት የሚነበብ ይህን የታላቁ መልአክ ቅዱስ ሩፋኤል ድርሳን እንጀምራለን። ስሙን የሚጠራ የተከዘ ሐዘንተኛን ያጽናና ዘንድ ከወንድሞቹ መላእክት ጋር እግዚአብሔር ወደ ወደደው የሚልከው የዚህ ታላቅ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በቅድስት ቤተ ክርስቲያኑ ከተሰበሰቡ ወዳጆቹ ጋር ዘወትር በየዘመኑ ይሁን ለዘላለሙ አሜን። የተወደዳችሁ ወንድሞቼ ሆይ፣ የዚህ የታላቁ ሊቀ መላእክት ቅዱስ ሩፋኤል ገናነቱንና ሹመቱን ትዕግስቱንና ቅንነቱን አስተውሉ። ለቅዱስ ሩፋኤል ከእግዚአብሔር ዘንድ የተሰጠውን ይህን ገናነቱንም እኔ አባታችሁ ዮሐንስ አፈወርቅ እነግራችኋለሁ። አባታችን አዳም እግዚአብሔር ባዘጋጀለት በገነተ ተድላ ሳለ እግዚአብሔር የብርሃን ልብስ አለበሰው፣ መንፈሳዊ ስልጣንንም ሰጠው፣ ሕያው አደረገው። ከአካሉም ረዳት ፈጠረለት፣ ስሟንም ሔዋን ብሎ ጠራት። በገነት ምስራቅ አኖራቸው። ከአምላክ በሚገኘው ነገር ሁሉ ደስ ይላቸው ዘንድ ያለ መከልከል ሰጣቸው። ከእርሷ እንዳይበሉ በአንዲት ዕፅ ብቻ ወሰነባቸው። ትእዛዙን ቢጠብቁ የዘላለም ድህነት፣ ባይጠብቁ ግን ሞት እንዲፈረድባቸው ነገራቸው። ከእግዚአብሔር ዘንድ የተሰጠች የአባታችን አዳም የክብሩን ገናነት ሰይጣን ባየ ጊዜ በከፋ መበረታታት ድል የሚነሳበትን ነገር ማሰብ ጀመረ። በስጋ ከይሲም ተሰውሮ በክፉ መበረታታት መጣ። ወደ ሔዋንም ዘንድ ሄዶ ሽንገላን በተመላ አንደበት የሰማይና የምድር ንግሥት ሆይ እንዴት ነሽ? እግዚአብሔር በገነት ካለው ዛፍ ሁሉ አትብሉ ያላችሁ ስለምንድን ነው? አላት። ሔዋንም ከገነት ዛፎች ሁሉስ እንበላለን፣ ነገር ግን እግዚአብሔር ሞትን እንዳትሞቱ ከአንዲቷ ዛፍ ፍሬ ግን አትብሉ ብሎናል አለችው። ይህ የረከሰ ርጉም ዲያብሎስም ዓይናችሁ ተገልጾ ክፉና ደጉን ትለያላችሁ፣ እንደ አምላክ ትሆናላችሁ እንጂ ክፉ ሞትን አትሞቱም ብሎ ከበለሱ ዛፍ ፍሬ ትበላ ዘንድ አስጎመጃት። ፈጥናም ከዛፉ ፍሬ በልታ አባታችን አዳምን አበላችው። ከጌታቸው እግዚአብሔር ትእዛዝ የወጡ እናታችን ሔዋንና አባታችን አዳምም ከብርሃን ልብስ ተራቆቱ፣ ሁሉም ከገነት ተሰደዱ። ከዚህ በኋላ አባታችን አዳም ሚስቱ ሔዋንን አወቃት። ያን ጊዜም የዲያብሎስ ሰራዊት ከሚስቱ ሔዋን ማኅፀን የአዳምን ዘር ያጠፋ ዘንድ በጽንስ በሽታ ተመስለው ተነሱ። ስለዚህም እግዚአብሔር ሊቀ መላእክት ቅዱስ ሩፋኤልን መርጦ ከሌሎቹ ይልቅ የሰውና የእንስሳትን ማኅፀን ይፈታ ዘንድ ስልጣንን ሰጠው። ለድኩማን የሚያዝን የተበደሉትንም የሚበቀልላቸው ልዑል እግዚአብሔር ይህን ስልጣን ባይሰጥ ኖሮ ከዲያብሎስ ሰራዊት አጋንንት ሾተላይ የሀኬት ቁራኛነት የተነሳ ይህ ዓለም ያለ ፍጥረት ምድረ በዳ ሆኖ በቀረ ነበር። ርጉም ዲያብሎስ ከኃጥአን ማኅፀን ከሚገኙ ልጆች በቀር ደጋግ ጻድቃን እንዲፈጠሩ አይሻምና። ስለ ታላቁ ሊቀ መላእክት ቅዱስ ሩፋኤል ይህን ያልኋችሁም እርሱ በቀደመ ማዕረጉ በሰማያት ያሉትን የቅዱሳንን ማደሪያ መክፈቻ ሁሉ የያዘ ነውና ስለ ገናነቱና ስለ ክብሩ ነው። ስለ የዋህነቱም የነገርኋችሁ ከጦቢት ልጅ ጦቢያ ጋር እንደ ታዛዥ ወዳጅ ሆኖ ብዙ ቀናትን በወንድምነት በምድር ላይ ተገልጿልና ነው። ስለ ርኅራኄውም ሰዎች ምሕረትን ብዕልንና ክብርን ያገኙ ዘንድ ይልቁንም የመሃኖችን ማኅፀናቸውን ይፈታ ዘንድ ወላዶችም ያለ ጽኑ ምጥ ይወልዱ ዘንድ ወደ እግዚአብሔር ቀርቦ እንዲለምን እነግራችኋለሁ። በመላእክትና በደጋግ ሰዎች ዘንድ በዚህ የታወቀ ነውና። ዳግመኛም ሊቀ መላእክት ቅዱስ ሩፋኤል ስሙን በጠራችሁበት በችግራችሁ ጊዜ ይረዳችኋልና አክብሩት። ስሙን በጠራችሁት ጊዜ ፈጥኖ ይደርስላችሁ ዘንድም ውደዱት። ቴዎዶሲዮስና ዲዮናስዮስ የዚህ ዓለም ድሆች ሲሆኑ ችግራቸውን አስወግዶ ሞገስን፣ ብዕልን፣ ክብርና ስልጣንንም ሰጥቶ ከፍ ከፍ እንዳደረጋቸው አስቀድሜ የነገርኳችሁን አላስተዋላችሁምን? ይህ ገናና ሊቀ መላእክት ቅዱስ ሩፋኤል እስራኤል በፍልስጤም እጅ ተይዘው ሳሉ ከእግዚአብሔር ተልኮ ብዙ ዓመታትን ያለ ልጅ መሃኖች ሆነው ለኖሩ ለማኑሄና ለሚስቱ ያደረገላቸውን አልሰማችሁምን? ይህ መልአክ እግዚአብሔር ቅዱስ ሩፋኤል ለማኑሄ ሚስት ተገልጾ እነሆ አንቺ መሃን ነሽ፣ ትጸንሻለሽ፣ ልጅም ትወልጃለሽና የሚያሰክር መጠጥ አትጠጪ፣ እርኩስ ነገርንም አትብዪ፣ ጽኑ ኃያል የተባረከ ልጅ የምትወልጅበትን ማኅፀንሽን እፈታ ዘንድ እግዚአብሔር ልኮኛልና አላት። ይህች ደግ ሴትም ሄዳ መልኩ እንደ ፀሐይ ብርሃን የሚያንጸባርቅ ግርማውም እጅግ የሚያስፈራ መልአከ እግዚአብሔር ተገልጾ የነገራትን ሁሉ ለባሏ ነገረችው። ማኑሄም አቤቱ የሰውን ጉድለት የምታውቅ የላክኸውን ደግ መልአክህን እናደርገው ዘንድ የሚገባንን ያስረዳን ዘንድ ዳግመኛ ላክልን ሲል ወደ እግዚአብሔር ለመነ። እግዚአብሔርም የማኑሄን ልመና ሰምቶ ብቻዋን በዱር ውስጥ ሳለች ዳግመኛ ወደ ማኑሄ ሚስት ዘንድ ቅዱስ ሩፋኤልን ላከው። ይህች ደግ ሴትም ሮጣ ሄዳ ለባሏ ነገረችው። ባሏ ማኑሄም ሚስቱን ተከትሎ ሄደ። ለሚስቱ በተገለጸበት ስፍራም ቆሞ ያገኘው መልአከ እግዚአብሔርን ከሚስቴ ጋር የተነጋገርህ አንተ ነህን? አለው። መልአኩም እኔ ነኝ አለው። ማኑሄም በፊትህ የጦቦት መስዋዕት እንሰዋልህ ዘንድ እንለምንሃለን አለው። መልአከ እግዚአብሔርም ግድ አትበለኝ፣ ከእህልህ አልበላም፣ የምታቀርበውን መስዋዕት ለፈጣሪና ለፈጣሪ ለእግዚአብሔር አቅርብ አለው። ማኑሄም እንኪያስ የእግዚአብሔር መልአክ የተናገርኸው በደረሰ ጊዜ እናመሰግንህ ዘንድ ስምህ ማን ነው? አለው። የእግዚአብሔር መልአክም ስሜስ ድንቅ ነው አለው። ማኑሄም መስዋዕቱን ጦቦት ይዞ ወደ እግዚአብሔር አሳረገ። የእግዚአብሔር መልአክም በመሰዊያው የእሳት ነበልባል መሃል ወደ ሰማይ አረገ። ተዘግቶ የነበር የማኑሄ ሚስት ማኅፀንም እንደ ቅዱስ ሩፋኤል ቃልም ተፈታ፣ ጸንሳ ልጅን ወለደች። ለማኑሄም ቅዱስ ሩፋኤል ስሜ ድንቅ ነው እንዳለው ሩፋኤል የተባለ ስሙ ደስ የሚያሰኝ ትርጓሜውም ድንቅ የአምላክ ፈውስ ማለት ነው። የዚህ ሊቀ መላእክት ቅዱስ ሩፋኤልን በዓልም ለድሆች ምጽዋትን በመስጠት የተራቆተውን በማልበስ አክብሩ። እርሱም እጥፍ አድርጎ በዚህና በሚመጣው ዓለም ዋጋችሁን ይከፍላችኋል። ታላቅ በዓሉንም በወርሃ ታኅሳስ 13 ቀን አክብሩ። በዚህች ዕለት የሰውና የእንስሳቱን ማኅፀን በመፍታት ይጠብቅ ዘንድ ተሹሟል። በዚህ ታላቅ መልአክ ቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን ቅዳሴ ቤቷም በዚሁ ዕለት ነው። ይልቁንም በወርሃ ጳጉሜን 3 ቀን በፍጹም ደስታ በዓሉን ታላቅ አድርጉ። ይህች ዕለት ሊቀ መላእክት ቅዱስ ሩፋኤል የቤተ ክርስቲያን መሰረትን በአሳ አንበሪው ላይ ያጸናበት፣ ብፁዕ አባ ቴዎፍሎስንም ከእስር ያዳነበት፣ ዳግመኛም ሰማያት ተከፍተው የቅዱሳንን ጸሎት ሁሉ ወደ አምላኩ እግዚአብሔር በእጁ የሚያሳርግበት ዕለት ናትና። እኔ አባታችሁ ዮሐንስ አፈወርቅ ይህን ሁሉ የነገርኳችሁ ከጥፋት ትድኑ ዘንድ ልጆቻችሁ በፍጹም ደስታ እንዲያድጉ በምድርም ጠላታችሁ ሁሉ ይደክም ዘንድ ሀብትንና ብዕልን በረከትንም በየዕለቱ ከታላቁ ሊቀ መላእክት ቅዱስ ሩፋኤል አምላክ እግዚአብሔር ታገኙ ዘንድ ነው። ጌታችን ኢየሱስ ክርስቶስ ስለ ቅዱሳን ሁሉ እናንተን የተቀበለ እኔን ተቀበለ ብሏልና ምስጋና ከሚገባው ከእግዚአብሔር ዘንድ የታላቁ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከመላው ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ጸሎቱና በረከቱ በየጊዜውና በየሰዓቱ ለዘላለሙ ከሁላችን ጋር ይሁንና ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። የተወደዳችሁ ወንድሞች ሆይ በአንዲት ሀገር አንድ ትሁት ዲያቆን እንደነበር እንነግራችኋለን። አንድ ቀንም መጽሐፈ አቡቀለምሲስን እያነበበ ሳለ ክፉ ንግሥት ብርክልያ ወደ ንጉሱ ሐሰት ነገርን ፈጥራ ከሰሰችው። ንጉሱም ከመጽሐፉ ጋር ወደ ባህር ይጥሉት ዘንድ አዘዘ። የንጉሱ ወታደሮችም ዲያቆኑን በእጁ ከያዘው መጽሐፍ አቡቀለምሲሱ ጋር ወደ ባህር ጣሉት። ያን ጊዜም ወንጌላዊ ቅዱስ ዮሐንስ ፈጥኖ መጥቶ መጽሐፈ አቡቀለምሲስን ከእጁ ተቀበለው። ያን የዋህ ዲያቆንም ከባህር አውጥቶ ከወደቡ ዳርቻ አኖረው። ነገር ግን አንበሶች ይበሉት ዘንድ መጡ። ይህ ደግ ዲያቆን ወዳጄ ሊቀ መላእክት ቅዱስ ሩፋኤል ሆይ እርዳታ ወዴት ነው? እባክህ ፈጥነህ መጥተህ ከዚህ ሁሉ መከራ አድነኝ እያለ ጮኸ። ከአናብስት አፍ ነቢይ ዳንኤልን ያዳነ እግዚአብሔርም በቅዱስ ሩፋኤል አማላጅነት ጩኸቱን ሰማ። ሊቀ መላእክት ቅዱስ ሩፋኤልንም ሄዶ ያድነው ዘንድ አዘዘለት። ሊቀ መላእክት ቅዱስ ሩፋኤልም ከከበቡት አናብስት አፍ አዳነው። አጽናንቶም ሰውነቱን ከብርድ የሚከላከልበት ልብስ አለበሰው።
እንዲበላም ምግብን እንዲጠጣም ውሃን ሰጠው። እኔ በልዑል እግዚአብሔር መንበር ፊት የምቆም ሩፋኤል ነኝ ብሎም ነገረው። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከመላው ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን።